ሸገር ኢንፎ።
ከዚህ ቀደም በህገወጥ የጦር መሳሪያ ዝውውርና የሽግግር መንግስት ምስረታ ሰነድ በማርቀቅና በማዘጋጀት ወንጀል ተጠርጥረው ወህኒ ቤት የነበሩት አቶ ልደቱ አያሌው ወህኒ ቤት ሳሉ ጀምሮ ሲሰቃዩበት ባለው የልብ ህመም ሳቢያና በሌሎች መሰል ፖለቲካዊ ጉዳዮች ዙሪያ በቅርቡ ሙሉ ለሙሉ ከፖለቲካው ህይወት መውጣታቸውን በማስመልከት ዘለግ ያለ ሀሳባቸውን ገልጸው መሰናበታቸው ይታወቃል። ፖለቲካ በቃኝ ከማለታቸውም በፊት ለከፍተኛ ሕክምና ወደ ውጭ አገር ሊሄዱ ብለው ከአየር መንገድ መመለሳቸውም አይዘነጋም። አሁንም በተመሳሳይ መልኩ ለዚሁ የልብ ህመማቸው ሕክምና ሲሉ ወደ ውጭ ሀገር ለመውጣት ሲያስቡ እንደተከለከሉ ተሰምቷል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም ትሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዛሬው ዝግጅታችን አቶ ልደቱ አያሌው ለምን ወደ ውጭ እንዳይወጡ ተከለከሉ? ማን ከለከላቸው? ምክንያቱ ምንድን ነው? የሚለውና የመሳሰሉ ጉዳዮችን እንዳስሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን ቤተሰብ ካላደረጉ subscribe አድርገው ቤተሰብ ያድርጉን። በመጨረሻም የደውል ምልክቷን ይጫኑ።
ሸገር ኢንፎ።
አቶ ልደቱ አያሌው ለሕክምና ከሀገር እንዳይወጡ ለሁለተኛ ጊዜ ስለምን ተከለከሉም? የቀድሞው ኢዴፓ የብሔራዊ ምክር ቤት አባልና ፖለቲከኛው አቶ ልደቱ አያሌው ለሕክምና ወደ ውጭ ሀገር እንዳይሄዱ ለሁለተኛ ጊዜ መከልከላቸው ተናግረዋል። አቶ ልደቱ እንደሚሉት ከሆነ ባጋጠማቸው የልብ የደም ቧንቧ መዘጋት ችግር ምክንያት በአሜሪካን አትላንታ በሚገኝ ኢስት ሳይድ ሆስፒታል ሕክምና ያደረጉት ከዛሬ 1 ዓመት ከ8 ወር ገደማ በፊት ነበረ። በወቅቱ በልባቸው 3 የደም ቧንቧዎች ላይ ችግር በመኖሩ ለአንዱ ሕክምና ተደርጎላቸውና ሁለቱ የሚገኙበት ቦታ አስቸጋሪ በመሆኑ መድኃኒት እየወሰዱ እንዲቆዩና ከ6 ወር በኋላ እንዲመለሱ ነበር ሆስፒታሉ ቀጠሮ የሰጣቸው። ነገር ግን ለቀጠሯቸው 7 ቀናት ገደማ ሲቀራቸው በፖሊስ ቁጥጥር ስር መዋላቸውንም ይናገራሉ። አቶ ልደቱ በቁጥጥር ስር የዋሉት የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ አመጽ ለማስነሳት አስተባብረዋል በሚልም ነበረ። 5 ወራትን በእስር ካሳለፉ በኋላም ከ2 ወራት በፊት በ30 ሺህ ብር ዋስትና ከእስር መለቀቃቸው ይታወቃል። ፖለቲከኛው እንደሚሉት ከሆነ ያኔ በእስር ላይ ሳሉም ከኮሮና ቫይረስ ወረርሽኝ ጋር ተያይዞም ጤናቸው አስጊ ሁኔታ ላይ እንደሚገኝ ጠበቆቻቸውና የፓርቲያቸው ፕሬዝዳንት አቤቱታ ሲያቀርቡ ነበረ። ይሁን እንጂ የውጭ ሀገር የሕክምና ጥያቄያቸው ከቀረበባቸው ክሶች ነጻ ከተባሉ በኋላ መልስ አላገኘም ነበረ። በእስር ቤት 5 ወራት ከተፈታው ደግሞ 2 ወራት ተቆጥረዋል፣ ቀጠሮዬም 8 ወር አለፈው ይላሉ አቶ ልደቱ በምሬት። የታሰሩበትና በእስር ቤት የቆዩበት መንገድ ህገወጥ እንደነበር የሚያስታውሱት አቶ ልደቱም የቀረበባቸው ክስ ዋስትና የሚያስከለክል ባይሆንም ዋስትናቸውን ለማስከበር ውጣ ውረድ እንደነበረውም ይናገራሉ። በእስር ላይ ሳሉም ከኮሮና ቫይረስ ወረርሽኝ ጋር ተያይዞ ያለባቸው የጤና ሁኔታ አስጊ በመሆኑም ሐኪሞቻቸው ዝርዝር የሕክምና ማስረጃቸውን አቅርበው ዋስትና እንደተፈቀደላቸውም አስታውሰዋል። ያልተፈቀደ መሳሪያ መያዝ በሚል በቀረበባቸው ክስ የዋስ መብታቸው ሲጠበቅላቸው ፍርድ ቤት ለመቅረብ የ2 ወር ቀጠሮ የተሰጣቸው ውጭ ሀገር ታክሜ እንድመለስ በቂ ጊዜ እንዳገኝ ነበር ሲሉም ይናገራሉ። ታዲያ ከሀገር እንዳይወጡ ለምን ተከለከሉ? አቶ ልደቱ እንደሚሉት ከሆነ የዋስትና መብት ከተከበረላቸው በኋላ ለመጀመሪያ ጊዜ ወደ ውጭ ሀገር ለመሄድ ወደ አየር ማረፊያ ሲሄዱ እንዲመለሱም ተደርገዋል። የፍርድ ቤት እግድ አላችሁ ወይ ሲሉ ቢጠይቁም የፍርድ ቤት እግድ የለንም፣ የብሔራዊ ደህንነት ሰራተኞች ነን፣ የታዘዝነው ከመስሪያ ቤታችን ነው፣ መውጣት አትችልም አሉኝ ሲሉም ይናገራሉ። ከሀገር እንዳይወጡ የከለከላቸው ፍርድ ቤት ካለ እንዲነግራቸው ቢጠይቁም የምናውቀው ነገር የለም፣ አለቆቻችንን አነጋግር የሚል ምላሽ ብቻ እንደሰጧቸውም ገልጸዋል። በዚህ ጊዜ ህገ መንግስቱንና ህገ መንግስታዊ ስርዓቱን መናድ በሚል የቀረበባቸው ክስ እስካሁን አልተዘጋም ነበረም። ምናልባትም ሰበቡ ይህ ሊሆን ይችላል ብለው አስበው የነበረ ቢሆንም ይህ የክስ መዝገብ ከተዘጋ በኋላም ለሁለተኛ ጊዜ ከአገር መውጣት አለመቻላቸውንም ይናገራሉ። ከቀረበብኝ ክስ ነጻ መሆኔን የሚያሳይ የፍርድ ቤት ውሳኔ አስተርጉሜ ይዤ ብቀርብም ካለቆቻቸው ጋር ተነጋግረው አሁንም አልተፈቀደልህም ብለው አሰናበቱኝ ይላሉ። ታዲያ አቤቱታ ለሰብአዊ መብት ኮሚሽን ያቅርቡ አያቅርቡ ሲጠየቁም አቶ ልደቱ እንደሚሉት ከሆነም መጀመሪያ ከሀገር እንዳይወጡ ሲከለከሉ ለሰላም ሚኒስቴር፣ ለጠቅላይ ፍርድ ቤት፣ ለደህንነት መስሪያ ቤትና ለሰብአዊ መብቶች ኮሚሽን በሕይወት የመኖር መብታቸው እንዲከበርላቸው ጥያቄ አቅርበው እንደነበርም ይናገራሉ። በወቅቱ ጠቅላይ ፍርድ ቤትና የሰብአዊ መብቶች ኮሚሽን ጥያቄያቸውን ተቀብለው እንዳነጋገሯቸው፣ ሌሎቹ ግን ሊያነጋግሯቸው ፈቃደኛ ሳይሆኑ መቅረታቸውን አቶ ልደቱ ይናገራሉ። ያነጋገሯቸውም የራሳችንን ጥረት እያደረግን ነው፣ እስካሁን የተገኘ መፍትሄ የለም የሚል መልስ እንደሰጧቸውም ተናግረዋል። አሁን ለሰብአዊ መብት ኮሚሽን ደብዳቤ ያስገቡትም ጥያቄን በጽሁፍ እንዳስገባ ስለተጠየቅኩ ነው ሲሉም አክለዋል። አሁንም የራሳችንን ክትትል እናደርጋለን ነው ያሉኝ ሲሉ ያስታውሳሉ። ነገር ግን አቶ ልደቱ እነዚህ መስሪያ ቤቶች መፍትሄ ይሰጡኛል የሚል እምነት እንደሌላቸውም ይናገራሉ። ኢትዮጵያ ውስጥ መንግስትም እንደ መንግስት ተቋም ወይም ባለስልጣን የሚወስን ያለ አይመስለኝም። የሚወስነው አንድ ሰው ነው። በእኔ ጉዳይ የማየው ይህንን ብቻ ነው ሲሉም ምክንያታቸውን ያስቀምጣሉ። ባለስልጣናት የሚወስኑ ቢሆንና ሕግ ተቀባይነት ቢኖረው መንግስትና ሕግ ባለበት ሀገር የአንድ ዜጋ መብት በዚህ መልኩ ሊጣስ እንደማይችልም ያክላሉ። ባለስልጣናትም ተቋማትም ሕግም የለም። ውሳኔ የሚሰጠው በግለሰቦች ፈቃድ ብቻ ነው። ከዚህ በኋላ ተስፋ አድርጌ የምጠይቀው አካል የለም፣ የሚሆነውን ማየት ነው ሲሉም አስረድተዋል። ታዲያ አቶ ልደቱ ጉዳያቸውን በተመለከተ የተለያዩ ባለስልጣናትን ማናገራቸውንም ይጠቅሳሉ። መፍትሄ ይሰጡኛል ያልኳቸውን አካላት ሁሉ አናግሬያለሁ፣ ግን ፈቃደኛ አልሆኑም። የቂም በቀል ጉዳይ እንደሆነ ከአካሄዳቸው መረዳት ይቻላል በማለት ምላሽም ሰጥተዋል። ለዚህም አያያዛቸው ህገወጥ እንደነበረ፣ አዲስ አበባ ተይዘው ኦሮሚያ መታሰራቸውና የዋስትና መብታቸው ሲከበር መንግስት ሊለቃቸው ፈቃደኛ እንዳልነበረም ያነሳሉ። የጤናዬን ጉዳይ ከሆነም ከሐኪሜ ቀጥሎ መንግስት ያውቀዋል። እኔ በጤናዬ ጉዳይ የምላላከውን ኢሜይል መንግስት ያውቀዋል። ነገር ግን በውንጀላ ምክንያት አላስኬደኝ ብሏል ሲሉም በጤናቸው ምክንያት ህይወታቸውን እንዲያጡ ካልተፈለገ በስተቀር የሚያስከለክላቸው ሌላ ምክንያት እንደሌለም ይናገራሉ። አንዳንዶች ለክልከላው ከሀገር ወጥተው ይቀራሉ የሚል ስጋት ሊሆን ይችላል ቢሉም አቶ ልደቱ ግን እንደዚህ እንደማላደርግ ያውቃሉ። ታክሞ ይድናል ነው እንጂ ሄዶ ይቀራል ብለው አይደለም ሲሉ ከሀገራቸው ውጪ የመኖር ፍላጎት እንደሌላቸውም ተናግረዋል። የፖለቲካ ታጋይ ነኝ፣ በህጋዊ መንገድ ሄጃለሁ። ከዚህ በኋላ ማንንም ባለስልጣን ልለምን ወይንም ደግሞ ልማጸን አልችልም። እንደ ትግሉ አካል ነው የምቆጠረው። ህይወቴን ካጣሁም እንደከፈልኩት ዋጋ ነው የምቆጥረው ሲሉም አሳስበዋል። ለዚህ ሁሉ ችግር እንደ ምክንያት የሚጠቅሱትም መንግስትን ስለሚቃወሙ የሽግግር መንግስት ይቋቋም፣ ከመስከረም 30 በኋላ መንግስት የለም ብለው በመናገራቸው በመንግስት ቂም እንደተያዘባቸው ነው። ይህንን ተከትሎም ጠቅላይ ሚኒስትሩ በአደባባይ እርምጃ እንወስዳለን ሲሉ መናገራቸውንም ይጠቅሳሉ። ከዚህ ባሻገር የብልጽግና ፓርቲ አባል እንዲሆኑ ተጠይቀው ፈቃደኛ ሳይሆኑ መቅረታቸውንም ባለስልጣናቱን ሊያስከፋቸው እንደሚችልም አሳስበዋል። ይህ የእኔ ትግል አካል ነው። የሚያሳስበኝ ሀገሪቷ እንደ አንድ መንግስትና ስርዓት ሳይሆን እንደ አንድ ተንኮለኛና ቂመኛ ግለሰብ የሚያስብ ስርዓት ውስጥ መውደቅ ነው ሲሉም ተናግረዋል። አቶ ልደቱ እንደሚሉት ከሆነ አሁን ከእርሳቸው ጉዳይ ይልቅ የሀገራቸው ሁኔታ እንደሚያሳስባቸውም አስታውሰዋል። ሀገሪቱ ላይ የሚታየው ተስፋ አስቆራጭ ቢሆንም እርሳቸው ግን አሁንም አቅማቸው በፈቀደ መጠን ሀገራቸው ልትድን የምትችልበትን ትግል እንደሚያደርጉም ይናገራሉ።
ሸገር ኢንፎ።
የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። በቀጣይ አቶ ልደቱን በተመለከተ በሌላ መሰናዶ ደግመን እስከምንገናኝ በያላችሁበት ቸር ሰንብቱ። ያላችሁ
ሸገር ኢንፎ።